እኔ ልጠይቅ ያሰብኩት አሁን በቃ በአባቱ ቀኝ ተቀመጠ ማለት በኃይል እና በክብር ከሆነ እና አንድ ጊዜ ተሰውቷል። እለት እለት አይሞትም ብለናል። ደሙ ባለፈው ትኩስ ነው ብለናል። ስለዚህ አሁን እንደዛ ከሆነ እዚህ ሮሜ 8:34 ላይ ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው በእግዚአብሔር ቀኝ ያለው የሚለውን እንዴት ነው የምናየው? Or maybe ይሄ መማለድ፣ maybe መማለድ የሚባለው ነገር exact definition ኑ ምንድን ነው?
በትክክል ሮሜ 8።
ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል እና
በጣም ጥሩ ነው።
Maybe መማለድ exact definition።
በትክክል መማለድ ስለሌለው ሰው መጠየቅ ማለት ነው። በነገራችን ላይ ይህንም ደግሞ ከአባቶች ጥያቄ ልነሳ። ምንድን ነው የሚለው? እስመ ለሊሁ ጻድቅ መኑ ዘይኴንን። በነገራችን ላይ በዚህ ዘመን እንደምታውቁት ብዙ ሰው የተለያየ ሀሳብ የሚሰጥበት ጊዜ ነው ያለው እና እኔ በግሌ የምመራው የቀደሙት አባቶች በተረጎሙት ትርጓሜ ነው ህይወቴን የምመራው። ምክንያቱም በብዙ መንገድ ነው። አንደኛ ቤተክርስቲያን የሚወክል ከትውልድ ወደ ትውልድ ለዘመናት ቤተክርስቲያን እያስተማረችው የመጣችው ትምህርት ስለሆነ ነው። ሁለተኛ ነገር ደግሞ አባቶች የእግዚአብሔርን ቃል ስለሚያከብሩ የተገኘውን ዘር አክብረው ነው የሚተረጉሙት። ስለዚህ ቤተክርስቲያንም የኔ ብላ የምታሳትመውና የምታሰራጨው መጽሐፏ ይሄ ነው። ከዚህ የተነሳ በዚያ ነው የምንመራው። ምን ይላል እዚህ ላይ? ለእመ ለሊሁ ያጸድቅ መኑ ይኴንን፣ እሱ ቢያጸድቅ ማን ይኮንናል? ክርስቶስ ኢየሱስ ሞተ፣ ክርስቶስ ኢየሱስ ሞተ፣ ወተንሥአ እሙታን፣ ከሙታን ተለይቶ ተነሳ። ወሀሎ ይነብር በየማነ እግዚአብሔር፣ በአብ ዕሪና ይኖራል። ወይትዋቀስ በእንቲአነ። በጣም የሚገርማችሁ የሚገርም ነገር ነው። ከዮሐንስ ጋራ ነው የሚያቆራኙት። አንደኛ ዮሐንስ 1:2 1 ጋራ ወይትዋቀስ በእንቲአነ፣ ስለኛ ይከራከራል ይላል። ስለኛ ይከራከራል። መከራከርስ የለም። ስለ እኛ በዕለተ ዓርብ ባደረገው ተልእኮ ፍጹም ዋጋችንን የምናገኝ ስለሆነ እንዲህ አለ ይላል። እና ግዕዙ የሚለው ወይትዋቀስ ነው። ዕብራውያን ላይ ወይተነብል ነው የሚለው፣ ይማልዳል ነው የሚለው ዕብራውያን ላይ ቅድም ያነበብነው። ይህኛው ግን ይከራከራል ነው የሚለው። በእርግጥ ክርክር በጣም እንዲያውም የተለየ ነው አይደለም? ክርክር የከበደ ነው፣ እንዲያውም ከመማለድም የከበደ ነው። እዚህ ቃል ላይ ብዙ ነገር ነው የምታዩት በትርጉም ደረጃ የተለያየ ዘመን ላይ የተለያዩ ትርጉሞችን ተብለዋል። አሁን በቅርቡ ለምሳሌ ቤተክርስቲያን የታተመው መጽሐፍ ቅዱስ ይፈርዳል የሚል ቃል ተጠቅመዋል። ከዚያ በፊትም ደግሞ አንድ መጽሐፍ ቅዱስ እንደዚሁ ይፈርዳል የሚል የእጅ ጽሑፍ የሚመስል መጽሐፍ ቅዱስ እንደነበር አስታውሳለሁ። ግዕዙ ይትዋቀስ ነው የሚለው። ሌሎችም እኔ አጋጥሞኝ ያየኋቸው ነገሮች እንደዚሁ ከጸሎት ከመጠየቅ ያላለፈ ቃል የሚወክሉ ነገሮችን ተጠቅመው ነው የማያቸው። ስለዚህ የእኛ አባቶች ምንድን ነው እዚህ ላይ የሚሉት? የተከራካሪ ዋጋ ዓላማው ምንድን ነው? አንቺን ነፃ ማውጣት ነው። የአንቺ ጠበቃ ዓላማው አንቺን በሕግ ተጠያቂ ከመሆን ማዳን ነው። ስለዚህ ቅዱስ ጳውሎስ የሚለው በአብ ቀኝ የተቀመጠው ስለ አንቺ ደሙን ያፈሰሰው ስጋውን የቆረሰው የሞት ዋጋን የከፈለው ኢየሱስ ክርስቶስ በአብ ቀኝ አለ። ራሱ presence በዚያ በአብ ቀኝ እኛን አድኖ መቀመጡና ሕያው ሆኖ መገኘቱ በራሱ የጥያቄያችን መልስ ነው። በድካም የሚገለጥ ሳይሆን አንቺን ስላዳነሽና ያም ያዳነሽ ሊቀ ካህናት በአብ ቀኝ ሕያው ሆኖ ስለተቀመጠ በእርሱ በኩል አምነሽ የምትሄጂው አንቺ የዘላለም ሕይወት አለሽ። ስለዚህ ቅድም እንዳልኩት ነው። ይሄ ቀዳማይና ኃላፊ አንቀጽ እንዳልኩት ይህ ለትውልድ ሁሉ የሚሆን ነው። እኛ የሚለው እኛ እኛ ብለን እናነባለን አይደል? የሚቀጥለው ትውልድም እኛ ብሎ ነው የሚያነበው። ያኛው ትውልድም እኛ ብሎ ነው የሚያነበው። ምክንያቱም የጌታ ድኖት ለእያንዳንዱ ትውልድ ለእኔም ነው፣ ለአንተም ነው፣ ለእሷም ነው፣ ለእያንዳንዱ ትውልድ ነው። ዕለታዊ ነገር ነው። ስለዚህ ዕለታዊ ነገር ስለሆነ ለሁሉም ስለሚከናወን ትውልድ ስለማይገታው ቋሚ ስለሆነ የሕይወት ውሃ ምንጭ ነው። ለሁሉም ነው የፈሰሰው። ስለዚህ ያ ደህንነት የደረሱበትና ያመኑበት ሁሉ ይድኑበታል። ስለዚህ እንደ ዕለታዊ ክንውን ነው የሚታየው። ግን አንቺ በሕግ እንዳይፈረድብሽ የሕግ ዋጋ ተከፍሎልሻል። በማን? በልጁ በክርስቶስ ደም። ሞት በሕግ ሊከስሽ አይችልም። ሞት በእግዚአብሔር ፊት ይህን አድርጋለች ብሎ ሊከስሽ አይችልም። በክርስቶስ አምነሽ ሞቱ ሞቴ ነው፣ ስለ እኔ ነው መከራን የተቀበለው ብለሽ ወደ እግዚአብሔር ስትቀርቢ ስለ አንቺ በሞተው በተነሳው በአብ ቀኝ በተቀመጠው በልጁ በክርስቶስ ምክንያት የዘላለም ሕይወትን ታገኛለሽ። ስለዚህ ለምሳሌ ለእኛ የሚገባንን ቋንቋ እሱ ነው። ለምሳሌ ታስታውሱ እንደሆነ ዘፍጥረት ላይ አንድ የምናነበው የሚገርም ቃል አለ። እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። የሚያስቆጭ ነገር ስለሆነ ነው። በእግዚአብሔር ዘንድ መጸጸትም አለመጸጸትም ኖሮ አይደለም። እግዚአብሔር ከአእምሮ በላይ በሆነ መንገድ ስራውን ሁሉ የሚያከናውን አምላክ ነው። እኛንን ወይኔ ምነው እንዲህ ባላደረግኩት የምንለው እግዚአብሔር ሁሉንም የሚያውቅ በሚሆነውም ነገር ላይ ደግሞ የራሱን ነገር የሚያደርግ በእውነት አስተሳሰቡን እንዲህ ነው ብለን ልንገምተው የማንችል ሀሳቡ ከሀሳባችን የራቀ ነው። ግን በእኛ ቋንቋ እንደጻፈው በትክክል የተከራካሪ ዋና ዓላማው አንቺን ማዳን፣ አንቺን ከሕግ ጥያቄ ነፃ ማውጣት እንደሆነ የእግዚአብሔር ልጅን የመሰቀሉ የመሞቱ በዕለተ ዓርብ ስለኛ የመማለዱ ዋና ዓላማ እኛን ማዳን ነው። እኛን አድኖ በአብ ቀኝ ተቀምጧል። ስለዚህ አንቺ በእርሱ አምነሽ ስትሄጅ ያ የተከናወነልሽ ነገር ዕለት ዕለት ስለሚያድንሽ በዕለታዊ ቋንቋ ተጽፏል ማለት ነው። በዕለታዊ ቋንቋ ተጽፏል። ይህን የምንለው ዝም ብሎ አይደለም። በነገራችን ላይ ጌታ ራሱ ይህን ነገር አስቀድሞ ስለተናገረ ነው በወንጌል። ለምሳሌ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። ያን ጊዜ ጌታ ሲጸልይ ስለማን ሁሉ ነበር የሚጸልየው? በሐዋርያት ቃል ለሚያምኑት ሁሉ ነበር የጸለየው። በሐዋርያት ቃል ሁሉ ለሚያምኑት። ታስታውሱ እንደሆነ በማቴዎስ በዮሐንስ 10 ላይም ስለ እረኝነቱ ሲናገር ከዚህ በረት ያሉ ሌሎች በጎች አሉ፣ እነሱንም አንድ አደርጋቸዋለሁ እና በአንድ እረኛ ይመራሉ ይል ነበር። ወደፊት የሚያምኑ ናቸው በየጊዜው። ስለዚህ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። ስለዚህ የጌታ ጥያቄ ሊቀ ካህን ሆኖ የጸለየው ጸሎት የተላለፈው ስለ ወቅቱ ወይም በዚያ ወቅት ስላሉ ብቻ ሳይሆን ወደፊትም ስለሚመልሱት ነበር። ሌላውና ቁልፍ የሆነው ነገር ጌታ ከዚህ በኋላ የድካም ስራ ወይም ጸሎት እያቀረበ አይደለም። Already ጸሎቱ ካሳው ተፈጽሟል የምንልበት ነገር ደግሞ እዚሁ 16 ላይ የምናነበው ቃል ነው። ቁጥር 29 ይመስለኛል። እንደዚህ ይላል፣ ደቀ መዛሙርቱም እነሆ ሁሉን በግልጥ ትናገራለህ።
ምዕራፍ ስንት ነው?
ቁጥር 26፣ ይቅርታ፣ ምዕራፍ 16 ቁጥር 26። በዚያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እናንተ ስለወደዳችሁኝ በእግዚአብሔር ዘንድ እኔ እንደመጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋልና። እኔ ስለ እናንተ እንድለምን የምላችሁ አይደላችሁ። ምክንያቱም ጌታ ተቀብሏቸዋል። ከዚህ በኋላ ስለነዚያ ሰዎች በክርስቶስ በኩል ወደ አብ ለሚቀርቡ ሰዎችና አብ ለተቀበላቸው ሰዎች ጌታ አይለምንላቸውም። ለምን? በክርስቶስ በኩል ስለቀረቡ አብ ተቀብሏቸዋል። ይህን ነገር በጣም በግልጽ ማየት መቻል አለብን። በክርስቶስ ማመን በጣም የደህንነት ቁልፍ ነው የሚባልበት ምክንያት ያለ ክርስቶስ ሰው ወደ አብ መቅረብ አይችልም ወይም ደግሞ የዘላለም ሕይወትን ማግኘት አይችልም የምንልበት ምክንያት ሰው ሁሉ በሕግ ተጠያቂ ነው። የሕግ ጥያቄ የተመለሰው በክርስቶስ ደም ነው። የሞት ጥያቄ የተመለሰው በክርስቶስ ሞት ነው። ስለዚህ ሰው በክርስቶስ አምኖ ወደ አብ ሲቀርብ ያ ሰው ባመነው በልጁ በተከፈለው ዋጋ ምክንያት በእግዚአብሔር ፍትህ ተፈርዶለታል ሊድን። ስለዚህ ምንድነው የሚላቸው? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እንዲሁም እዚህ ላይ የተነሱ አባቶች ምን እንደሚሉ ታውቃላችሁ? ዛሬ የመማለድ ስራ የቤተክርስቲያን ስራ ነው ይላሉ። በክርስቶስ የዳነች ቤተክርስቲያን ስራዋ ምልጃ ነው ይላሉ። በማን ስም ነው ምልጃው የምታቀርበው? በልጁ በኢየሱስ ክርስቶስ። ወደ ማን ነው የምትማልደው? ወደ አብ። ለምን? አብ ተቀብሏታል። እሷ ለሌሎች ሰዎች ብትማልድ ተቀባይነት አላት በአብ ዘንድ። የልጁን ስም እሷ በልጁ ድና የዘላለም ሕይወትን አግኝታ ስላልዳኑት ሰዎች በስቁል ወልድከ ስለ እኔ ሲል በተሰቀለው ልጅ፣ በቅንው ወልድከ ስለ እኔ ሲል በመስቀል ላይ በተሰቀለው ልጅ፣ ደሙን ስለ እኔ ሲል ባፈሰሰው ልጅህ፣ በአካሉ ላይ ስላረፈው ጅራፍ፣ ስለ እኔ ሲል ስለተቀበለው መከራ ብላ በተወደደው ልጅ በጌታችን በኢየሱስ ክርስቶስ ስም ብላ ብትማልደው ብትጠይቀው አብን የሚያስፈልጋትን ሁሉ ያደርግላታል ነው አባቶቻችን የሚሉት። የቤተ ክርስቲያን ዕለት ዕለት የሚደረገው የቅዳሴ ስርዓትም ዋና ዓላማ ስለሚያምኑት ብቻ ሳይሆን ስለማያምኑትም ሰዎች ምልጃና ልመናን በአብ ፊት በልጁ በክርስቶስ ፊት ማቅረብ ነው። በልጁ በክርስቶስ ስም ማቅረብ ነው። ምክንያቱም ቤተክርስቲያን አሁን የማላጅነቱን ስራ ላላመኑ ሰዎች ወደ እግዚአብሔር መንግስት እንዲመጡ ቃሉንም የማስተማር ስለ እነሱም የመጸለይን መብትና ስልጣን በልጁ በጌታዋ በክርስቶስ ደም እርቅን አግኝታ ባለሟልነትን አግኝታለች። ስለዚህ ቤተክርስቲያን በአብ ዘንድ ተቀባይነት አላት። ምክንያት በልጁ በክርስቶስ ስለቀረበች። ስለዚህ ዕለት ዕለት ሕማሙንና ሞቱን እየተናገረች፣ ዕለት ዕለት የዕለተ ዓርቡን እያዘከረች በቅንው ወልድከ በመስቀል ላይ በዋለው ልጅህ በተወደደው ልጅህ እያለች ምስጋናዋንም ታቀርባለች፣ ምልጃዋንም ታቀርባለች። ለዚህ ነው በዚያን ጊዜ በስሜ ትለምናላችሁ፣ እኔ ስለ እናንተ አብን እንድለምን የምላችሁ አይደለሁም። ይህ ጊዜ በዚያን ጊዜ የተባለው መቼ እንደሆነ ታውቃላችሁ? እዚህ በፊት ቁጥር 16 ጀምሮ ተገልጧል። ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ታዩኛላችሁ እያለ ጌታ ስለ ሞቱና ስለ ትንሣኤው ይናገር ነበር። ከሞቱ በኋላ ስለሚሆነው ነገር ነው የሚናገረው። በዚያን ጊዜ ማለት እኔ ከተነሳውና ካረኩ በኋላ ማለት ነው። እኔ ከተነሳውና ካረኩ በኋላ ያ ነው የሚሆነው ማለት ነው። አሁንም በግልጽ አንድ ነገር ልንገራችሁ። በቤተ ክርስቲያን መጻሕፍትም ይሁን በመጽሐፍ ቅዱስም ይሁን የክርስቶስን ሊቀ ካህንነት እና የአገልግሎቱ ስራ አሁንም ሕያው እንደሆነ ለመግለጽ በዕለታዊ ቋንቋ ነው የሚገለጠው። በነገራችን ላይ ለእግዚአብሔር እኮ ዕለት ዕለት አዲስ ምስጋና ነው የምናቀርበው፣ ግን የምንዘምረው መዝሙር አንድ አይነት ነው። ትናንትም እኔ ቅዱስ ቅዱስ እግዚአብሔር ጸባኦት ብዬ ዘምራለሁ አይደለም? ዛሬም ቅዱስ ቅዱስ ብዬ ዘምራለሁ። ያ ማለት እኔ ያን ቃል ደጋግሜ መናገሬ ምስጋናዬን አሮጌ አያደርገውም። በአዲስ መንፈስና በአዲስ እምነት ነው የማቀርበው። ወደ ጌታ ደግሞ በእምነትና በፍቅር ሆኜ በቀረብኩ ቁጥር ዕለት ዕለት ነው ጸጋ የማገኝበት። ትናንት ይህን ጸሎት ስለጸለይኩ ዛሬ ብጸልየው አልጠቀምም ማለት አይደለም። ዛሬ የቀረብኩበት መንገድ ነው። ስለዚህ በክርስቶስ የተደረገው ደህንነት ፍጹም ስለሆነ በዚያ ደህንነት ነው የዘላለም ሕይወትን የምናገኘው። ስለዚህ ሮሜ ላይም ያለው ዕብራውያን ላይም ያለው፣ ሌላው የዮሐንስ መልእክት ነው የቀረን። አንደኛ ዮሐንስ እዚሁ ላይ ጠቅሰውታልና አብረን እናየው። አንደኛ ዮሐንስ 2:1 ላይም ያለው ቃል ተመሳሳይ ነገር ነው። በነገራችን ላይ ግዕዙና አማርኛው መጽሐፍ ቅዱስ ትንሽ የተወሰነ ልዩነት አለው፣ ግን ለክርስቶስ በመስጠት ዙሪያ ይገናኛል። አንደኛ ዮሐንስ 2:1 ምን ይላል? ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። እዚህ ላይ ምንድን ነው ያለው? ይከራከርልናል አይደል ያለው? እዚህ ላይ ምንድን ነው ያለው? ጠበቃ አለን ነው የሚለው። ስለዚህ በጣም በጣም በነገራችን ላይ እኔ እንደነዚህ ቃላት የምወደው ነገር የለኝም። ምክንያቱም የክርስቶስ ነገር አንዴ በአንድ ዘመን ላይ ለነበሩ ሰዎች ተደርጎ የቆመ ነገር አይደለም። ለምሳሌ የተወሰኑ ሰዎች ፍልስፍና፣ አስተምህሮ ምን ጊዜ የሚገድበው ነው። ከዚያ በኋላ ሌላ የተሻለ ሀሳብ ይመጣና ያን ነገር ይሽረዋል። የጌታ ነገር ግን ለትናንቶቹም ለዛሬዎቹም አሁን ላለነውም እኔ እንኳ በልጁ ካመንኩ በኋላ በበድል እናንተም በክርስቶስ የምትኖሩት በደል እንኳ ብትሰሩ አሁንም ከበደላችን የምንነጻው በማን ነው? በጌታችን በኢየሱስ ክርስቶስ ነው። ምክንያቱም በአብ ቀኝ የተቀመጠው ስለ እኔና ስለ እናንተ የሞት ዋጋ የከፈለው እኛን ያዳነን የእግዚአብሔር ልጅ ክርስቶስ ነው። ያ ካህን ሕያው ነው፣ ስራውም ሕያው ነው። ያ ፍትህ የተጠበቀ ነው። በእርሱ የቀረቡ ሁሉ ይድናሉ ተብሏል። ምክንያቱም ሰባቱን ማህተም ማን ነው የፈታው? ከንጉሱ እጅ የተቀበለው ማን ነው? ድል የነሳው የይሁዳ አንበሳ ነው አይደለም? በጉ በአደባባይ የተሰዋው ነው ሰባቱን ማህተም የተቀበለው። ስለዚህ ያ ማለት ፍትህ፣ የህይወት ፍትህ ተሰጥቶናል፣ ተፈርዶልናል ማለት ነው። እኛ በኃጢአት ስንወድቅ ልጁን አምነን በልጁ በኩል አምላኬ ሆይ በምሕረትህ ማረኝ፣ ጌታን በፈሰሰው ደምህ እጠበኝ ብለን ወይም ወደ አብ በተወደደው ልጅ ይቅር በለኝ ብለን የክርስቶስን ሞት ለኛ የኔ ሞት ነው፣ ስለ እኔ ነው የሞትከው፣ ሞት አይገባህም፣ ያለቀስከው ያዘንከው የምስጋና ጌታ ስትሆን የኔን ስጋ ለብሰህ ነው፣ እኔን ለመካስ ነው፣ ከኔ ልቅሶንና እንጉርጉሮን ለማጥፋት ነው ብዬ አምኜ ስሄድ በዚያ ድናለሁ ማለት ነው። ስለዚህ ዘመን የማይሽረው ስለሆነ ሁልጊዜ ነው የሚያድነው። ዕለት ዕለት ስለሚያድን ቃሉም በዕለታዊ ቋንቋ ነው የሚገለጠው። ኃላፊ አይደለም። አንድ ጊዜ ሆኖ የቀረ ነገር አይደለም። የሆነ እየሆነ ያለና የሚሆንም ነው የሚሆንም ነው የሚሆንም ነው። ለአባቶቻችንም ለኛም ለልጆቻችንና ለልጆቻችንም የተደረገ ደህንነት ነው። ስለዚህ እነዚህ ቃላት የሚያሳዩን ማናችንም በፍርድ የማንያዝ በክርስቶስ አምነን ከፍርድ ነፃ የወጣን እና ክርስቶስ በየትኛውም መንገድ ጠላት ቢከሰን ሞት ቢይዘን እንዳያስቀረን አድርጎ ለዘላለም ዕዳችንን እንዳተመውና ሊቀ ካህናችንም አሁንም በጸባዖት ሕያው ሆኖ ለኛ በከፈለው ዋጋና ለኛ ባደረገው መስዋዕትነት ዕለት ዕለት እያዳነን መሆኑን ነው የሚያሳየው። ዕለት ዕለት እያዳነን መሆኑን ነው የሚያሳየው። ነገር ግን የምስጋና ጌታ ስለሆነ አሁን በድካም ላይ አይደለም። የድካምን ስራ እንደ ሞትን፣ ድካምን፣ ሐዘንን፣ ልቅሶን ሽሯል። በነገራችን ላይ አንድ ነገር ልንገራችሁ። እንዲህ ብለው የሚናገሩ ሰዎች እኮ አንዳንድ ጊዜ ይገርሙኛል። እኛ እኮ ራሱ ከሞት በኋላ ምንድን ነው የለም ነው የምንለው። ሐዘን የለም፣ ልቅሶ የለም፣ እንጉርጉሮ የለም፣ አቶ ስጠኝ ማለት የለም ነው አይደል የምንለው። የተሟላ ኑሮና መንግስት እንኖራለን ነው የምንለው። እንደ ጌታ ሁሉ ሞልቶልን ጉድለት ሳይታይብን የምድር ስርዓት ተሽሮ እንባችን ታብሶ በሐሴትና በደስታ በአዲሲቱ ኢየሩሳሌም ከበጉ ጋር እንኖራለን እኮ ነው የምንለው። የምንኖረው እኮ ከሊቀ ካህናቱ ክርስቶስ ጋር ነው። እርሱ በሐዘን ላይ ካለ አሁን እሱ ስለኛ እየጠየቀ ካለ እሱ ገና ያልሞላለት ከሆነ እሱ እባክህ ገሌ ማረው ገሌ ማረው እያለ በየቀኑ ወደ አብ የሚጸልይ ከሆነ እኮ ገና ጉድለት አለ ማለት ነው። እኛ ተነስተን የምንኖረው ኑሮ ደግሞ ምሳሌያችን እርሱ ነው። ከጉድለት ጋር ነው የምንኖረው ማለት ነው። የኔና የእናንተ ጌታ ጉድለታችንን ሁሉ ሽሮ እንደነዚያ ዕለት ዕለት መስዋዕት ማቅረብ ሳያስፈልገው ዕለት ዕለት ጥያቄ ማቅረብ ሳያስፈልገው ፍጹም ጌታ ስለሆነ ፍጹም ሰውም ስለሆነ እንደገናም ደግሞ የተለየ ሊቀ ካህናት የቀደመው ድካም ያለበት ሕግ ከሾማቸው ሊቃነ ካህናት የተለየ አንዱ ለሁሉ የሚበቃ በመስዋዕቱም በደሙም በአገልግሎቱም ለሁሉ የሚበቃ ለሚያምንበት ከትውልድ ወደ ትውልድ ሁልጊዜ አዲስ ለውጥ የማያስፈልገው ለሁሉ የሚበቃ ትናንትም ዛሬም ወደፊትም ሁልጊዜ የሚያድን ሊቀ ካህናት ስለሆነ በማዳኑ ባለጸጋ ስለሆነ ሁላችንም በእርሱ ያለፈውም ትውልድ ያለነውም ትውልድ ወደሚመጣውም ትውልድ በልጁ በክርስቶስ ስለታሰበና ስለተጠቀለለ ሁላችንም በዚያ ሕይወት ውስጥ ነው ያለነው። ስለዚህ ትውልድ በተነሳ ቁጥር ሁልጊዜ ለትውልድ ይህ ደህንነት ይሰበካል። ያን ትውልድ አምኖ ሲቀበለው በዚያ ይድንበታል። ስለሚድንበት በዚህ ቋንቋ ተቀምጧል እና ዋናው ነገር የሚያሳየን ይሄን ነው እንጂ ጌታ ዛሬ አሁንም ደግሜ የምናገረው ጌታ ዛሬ ካልማርካቸው ማራቸው እያለ በመጠየቅ ላይ አይደለም። አድኖናል። አብ አሁን እኛ በልጁ የቀረብነውን ሰዎች ለማዳን እየተጠየቀ አይደለም። ምሮናል። Already ምሕረት እኮ ተሰጥቷል። ምሕረት ተሰጥቷል። ቁጣ ተወግዷል እኮ። በልጁ ያመኑ በቁጣ ስር አይደሉም፣ በጸጋ ስር ናቸው ያሉት። ያም የሆነው ሊቀ ካህናቱ የታመነና የአባቱን ፈቃድ በአግባብ የፈጸመ መለኮታዊ ስምረቱን በሚገባ ፍትሃዊ በሆነ መንገድ የሰው ልጅ እንዲድን በማድረግ ደስ ያሰኘ ስለሆነ ከዚህ የተነሳ ጌታችን ዛሬ በድካም ስራ ላይ አይደለም። ነገር ግን አድኖቱ ዕለታዊ ስለሆነ በዕለታዊ ቋንቋ ላይ ተጻፈልን ማለት ነው። ሌላ ጥያቄ ያለው ሰው አለ በዚህ ላይ? እሺ።
I think ሌላ ትልቅ እንትን ውስጥ እንዳንገባ እፈራለሁ፣ ግን መዳን የሚለውን ነገር ደግሞ ልናየው ነው ማለት ነው። በክርስቶስ ያለው መዳን ለምሳሌ አንዳንዶች እንደሚያስተምሩት መዳን ማለት አንድ ሰው ክርስቶስን አምኖ ሲመሰክር ነው፣ ወይም በእኛ ቤተክርስቲያን ደግሞ አንድ ሰው ሲጠመቅ ነው የክርስቶስ ልጅነት የሚቀበለው ልንል እንችላለን። ከዛ ደግሞ አሁን ደግሞ ሙሉን picture እያየን ነው፣ ወደኋላም ወደፊትም ወደሚመጣውን ትውልድ እያለ ክርስቶስን የማወቅ ዕድል ያላገኙትም እንደዛም ሌላም ሌላውም እና እነዚህ ሁሉ እንዴት አድርገን ነው ጠቅልለን የምናያቸው አሁን ከክርስቶስ ምልጃ ጋር እነዚህ የመዳን ሀሳቦች?
ምናልባት እሱን በራሱን ችሎ የምናየው ይመስለኛል። ግን እዚህ ላይ አንድ ነጥብ ማስቀመጥ የምፈልገው ነገር አለ። እዚህ ላይ ሁላችን ልናየው የሚገባው እነዚህን ቃላት ኢየሱስ ክርስቶስ ስለኛ ወይም በአብ ዘንድ ጠበቃ አለን ወይም ስለኛ ይማልዳል ወይም እንደዚህ የሚሉትን ቃላት አዛብቶ መተርጎም ያስፈልጋል ወይም አያስፈልግም። ለምን? የእግዚአብሔር ቃል ነው። እንዳለ ነው የምንቀበለው። እንዳለ ነው የምንቀበለው። ኢየሱስ ክርስቶስ ስለኛ ይማልዳል ወይም በአብ ዘንድ ጠበቃ አለን ካለ በቀጥታ አለን ነው ብለን የምንቀበለው። ለምን? በትክክል የጠበቃ ስራው የማላጅ ስራው ማስካስ እንደሆነ ክርስቶስ ያደረገው ነገር ዛሬም ያን ስራ እያሰራልን ስለሆነ የዕለተ ዓርቡ አድኅኖቱ ዛሬም ያን እያደረገልን ስለሆነ ማለት ነው። እነዚህን ቃላት ሌሎች ሰዎች ከቅዱሳን ጸሎትና ምልጃ ጋር ለማጎዳኘት ስለተጠቀሙባቸው እንደ ሌላ ሰው ጥቅስ እንዲሁም የመናፍቃን ጥቅስ ብለው የሚናገሩ ሰዎች አሉ። ይህም ብሎ መናገር በራሱ መናፍቅነት ነው። ቅዱስ መጽሐፍን በአግባቡ በተጻፈበት ዓላማና መንፈስ መረዳት ነው እንጂ የሚያስፈልገው የመናፍቅ ጥቅስ የሚባል ነገር የለም። የእግዚአብሔር ቃል ነው። የእግዚአብሔርን ቃል ከተጠራጠርን ያን ጊዜ መናፍቅ የምንሆነው እኛ ነን። ክርስቶስ ስለኛ ያደረገው ነገር የተገለጠበትን ነገር ባለበት መቀበል አስፈላጊ ነገር ነው። የሚያምኑ ሰዎች የመጀመሪያ ስራ የእግዚአብሔርን ቃል በተጻፈበት መሰረት ለመናገርም ለማንበብም መድፈር ነው። ከዚያ በኋላ ምን ማለት እንደሆነ ፊደል ይገላል፣ መንፈስ ግን ያድናል፣ ይፈውሳል እንደተባለ ከፊደል ይልቅ መንፈሳዊውን ትርጉም ምን ማለት ነው ብሎ በስነ ስርዓት ትርጓሜውን መረዳት ነው። ነገር ግን ዘሩ የተከበረ ነው፣ ቃሉ እውነት ነው። ዛሬም ዕለት ዕለት ስለምንድንበት ነው በዚያ መንገድ የተገለጠው። እና አንዳንድ ጊዜ በእውነት በእርግጥ አይፈረድም በሰዎች ያን የሚያደርጉት። አንደኛ የጌታን የባህሪ አምላክነት የሚጠራጠሩ ሰዎች በጣም ብዙዎች ስለሆኑ፣ ጌታ ፍጡር የተባለ ስለሚመስላቸው፣ የባህሪ አምላክነቱን ጌትነቱን ዝቅ የተደረገ ስለሚመስላቸው፣ ነገር ግን ይህ ሁሉ የተደረገው ሰው ሆኖ ስለመጣ ሰው በሆነበት ወራት ነው። ባለፈው እንደተማርነው ጌታችን እኛ የምንለው ክርስቶስ ዓለምን ለማዳን ከሰማያት ወረደ ካለ በኋላ በማኅፀነ ማርያም አደረ ነው የምንለው። ነፍስና ስጋ ነሳ ሰው ሆነ ነው የምንለው። እዚህ ላይ ነገሮች ሁሉ ታስረዋል። ፍጹም ሰው ነው ክርስቶስ፣ ፍጹም የባህሪ አምላክ ነው። ፍጹም ሰው እንደመሆኑ ማናቸውንም የሰው ስራ ሰርቷል ከኃጢአት ብቻ በቀር፣ ድካም፣ ሐዘን፣ ሞት፣ ሌሎችንም ነገሮች። ስለዚህ ይህ ጌታ እኛን ለመካስ የሰውን ባህሪ ለመካስ በለበሰው ስጋ ምን ብሏል? ደክሟል። ሰውን ለመካስ በለበሰው ስጋ ጸልየዋል። ሰውን ለመካስ በለበሰው ስጋ ተርቧል። እዚህ አልፎ ተሰቅሏል፣ ሞቷል፣ ተነስቷል። ስለዚህ እነዚህ የድካም ስራዎች የተሰሩት እኛን ደካማዎቹን ለማንሳት ነው። ጌታ ባይደክም እኛ አንበረታም ነበር። ጌታ ባይሞት አንድንም ነበር። ጌታ ወደ አብ ባይጸልይና እኛና አብ በልጁ በክርስቶስ ባንታረቅ ኑሮ የእኛ ጸሎት በአብ ዘንድ ተቀባይነት አይኖረውም ነበር። ክርስቶስን ሁልጊዜ የምናየው እንዴት አድርገን ነው? በክርስትና ትምህርት ጌታ ራሱ እንደተናገረ እኔም በወደድክበት ፍቅር እነሱን እንደወደድካቸው ያውቁ ዘንድ እንዳለ ክርስቶስ አባቱን ደስ አሰኝቶ የምወደው ልጅ ተብሎ እርሱ በአብ ዘንድ የተወደደ ልጅ በሆነበት በዚያ መንገድ እሱን ምሳሌ አድርገን በመከተል አብን ደስ እያሰኘን እንድንኖር ጌታችን ለምንኖረው ነገር ሁሉ ምሳሌ ሆኖ ሁሉን ነገር አድርጓል። ስለዚህ ክርስቶስ ሰው በመሆኑ በስጋዌው ያደረገውን ነገር ሳንጠራጠር ማመን አለብን፣ መጠቀም መቻል አለብን። ያን ከተጠራጠርን ከክርስትና ውጭ ነን። ወይ አይሁዳውያን መሆን አለብን፣ ወይ እስላሞች መሆን አለብን። ሰው ሆነ ብለን የምናምን እኛ ሰዎች የክርስቶስን የስጋዌውን ነገር መለወጥ የለብንም፣ ወይም ደግሞ በሌላ ቋንቋ መግለጽ የለብንም።
አይ እንዲህ እኮ ስለሆነ ነው፣ እንደሱ አይደለም። አባቶቻችን እንደሱ አይደለም ያስተማሩን። ይሄ ስጋዊውን መጠራጠር ነው። አምላክነቱን የምናምነውን ያክል ስጋዊውንም እናምናለን። ፍጹም ጌትነቱን የምናምነውን ያክል ፍጹም ሰውነቱን እናምናለን። ፍጹም ኃይሉን የምናምነውን ያክል ፍጹም መድከሙን እናምናለን። ፍጹም ትንሣኤውን እንደምናምነው ሁሉ ፍጹም ሞቱን እናምናለን። የማስመሰል ሞት አይደለም የሞተው፣ የማስመሰል ድካም አይደለም የደከመው። ያ ቢሆን ኑሮ ባልዳንም ነበር። የእኛን ሕማም ነው የታመመው፣ የእኛን ሞት ነው የሞተው፣ የእኛን አካል ነው የነሳው። እኛም ምን ሆነውን ሁሉ ነው የሆነው። ስለዚህ ነው እኛን ሊክሰንና ሊያድንን የቻለው። ድካምክን እንደደከመልህ፣ ሕማምክን እንደታመመልህ፣ ሞትሽን እንደሞተልሽ ካላመንሽ ካላመንክ የዘላለም ሕይወት የለህም። ስለዚህ ጌታን ማመስገን ነው ያለብን። ለእኔ ስትል ይህን ሁሉ ነገር ተቀበልክ ብለን ማክበር ያለብን ለዚህ ነው። የእኛ አባቶች ይህን ፍቅር ሲያስቡ ይላሉ፣ ሰማዕታትን አነሳስቶ ወደ ደም ጻድቃንን ወደ ገዳም ልኳቸዋል ነው የሚሉት። ስለዚህ ያ የመስቀሉ ፍቅር ሲገባን ሁላችንም ክርስቶስን በፍጹም ማዳኑ እንረዳዋለን ማለት ነው። በተረፈ ሌሎችን ከአድህኖት ጋር የተያዙትን ጥያቄዎች በሚቀጥለው ጊዜ እናያቸዋለን። ለዛሬ ያስተማረን የመከረን እግዚአብሔር ይመስገን። ክብርና ምስጋና ለቅዱስ ስሙ ይሁን። እግዚአብሔር ሁላችሁንም ይባርካችሁ። በሚቀጥለው ክፍል ሌሎችን ጥያቄዎች እንመለከታለን።
አሜን። ቃለ ሕይወት ያሰማን።